ያፈራህክሙ አንትሙ ሕጹጻነ ሃይማኖት፣ እናንተ እምነት የጎደላችሁ ስለምን ትፈራላችሁ? የማቴዎስ ወንጌል ምዕራፍ 8 ቁጥር 26። እንደ እግዚአብሔር ፈቃድ ዛሬ የምንማርበት ርዕሳችን ይሄ ነው። እናንተ እምነት የጎደላችሁ ስለምን ትፈራላችሁ? ለማሳጠር ያክል ስለምን ትፈራላችሁ ብለን እንድትይዙትም ማለት ነው። ከኋላ ያለውን ምክንያቱን እናነሳዋለን። ነገር ግን ሁላችሁም በቃላችሁ እንድትይዙት ስለምን ትፈራላችሁ የሚል ይሆናል ማለት ነው። ይህንን ቃል ሶስቱም ወንጌላውያን ቅዱስ ማቴዎስ ምዕራፍ 8 ቁጥር 23 እስከ 27፣ ቅዱስ ማርቆስ ምዕራፍ 4 ከቁጥር 35 እስከ 41፣ ቅዱስ ሉቃስ ምዕራፍ 8 ቁጥር 22 እስከ 25 በተለያየ አገባብና ዘይቤ ቢጽፉትም ታሪኩን ሶስቱም ላይ እናገኘዋለን ማለት ነው። እንግዲህ እንደ ቤተ ክርስቲያናችን ስርዓት መሰረት የያዝነው ክረምት በሶስት ይከፈላል። የክረምት መግቢያ፣ መካከለኛ ክረምት፣ ፍጻሜ ክረምት ማለት ነው። አሁን ከትናንት ጀምሮ የያዝነው መካከለኛ ክረምት የሚባለውን ነው። ይሄ መካከለኛ ክረምት የሚባለው ምድር እስከ መጨረሻው ድረስ የምትረሰርስበት፣ የምትረካበት፣ አፍላጋት ሁሉ የሚሞሉበት፣ ከረካች በኋላ መልሳ ወደ ውጭ የምታወጣበት፣ ወንዞች ሁሉ የሚሞሉበት ማለት ነው። ባህር፣ አፍላግ፣ ነጎድጓድ እየተባለ ይነገራል። ስለዚህ የምንማረውም በዚህ በጠቀስኩላችሁ መጽሐፍ ቅዱስ ክፍል ውስጥ የምናገኘውም ስለ ባህር፣ ስለ ማዕበል፣ ስለ ነፋስ የሚያነሳ ነው ማለት ነው። ሁላችሁም ስልኮቻችሁን silent አድርጋችሁ ተረጋግታችሁ እንድታዳምጡኝ በሕያው እግዚአብሔር ስም እጠይቃችኋለሁ። አምላካችን ቅዱስ እግዚአብሔር እንዳሰባሰበን እንደጠራን ሁሉ በመካከላችን ተገኝቶ እንዲመክረን፣ እንዲያስተምረን፣ ለእኔ ምስጢሩን እንዲገልጽልኝ ለእናንተም ማስተዋሉን እንዲያድላችሁ ቅዱስ ፈቃዱ ይሁንልን። ስለምን ትፈራላችሁ በሉ እስኪ። አልተሰማችሁኝም? እስኪ ጮክ በሉ። አዎ እንግዲህ ምናልባት እንዴት አንፈራ የሚል ሰው ይኖራል። በሰፊው እናየዋለን። መቼም አትቸኩሉም ብዬ ተስፋ አደርጋለሁ። እግዚአብሔርንም እንድንማር ይህን ጊዜ ባርኮ ቀድሶ ዝናቡን ተግ አድርጎ ይዞልናል አይደለም? ስለዚህ ስለምን ትፈራላችሁ? የተወሰነውን ልንገራችሁ። በዚህ አውድ ውስጥ የምናገኘው ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በታንኳ ውስጥ ነበረ። ብርቱ አውሎ ነፋስ ተነሳ። ታንኳዋን ወደዛና ወደዚህ ይንጣት ነበር። በባህሩ ታላቅ መናወጥ ነበረ። እርሱ ደግሞ ተኝቶ ነበር። ደቀ መዛሙርቱ ምን አሉት? ጌታ ሆይ ጠፋን፣ አድነን እያሉ ቀሰቀሱት። እርሱም ምን አላቸው? እናንተ እምነት የጎደላችሁ ንገሩኝ ሁላችሁ ስለምን ትፈራላችሁ አለና ተነስቶ ባህሩንና ነፋሱን ገሰጸ፣ ማዕበሉም ጸጥ አለ። ከዛ በኋላ እነርሱ ምን አሉ? ባህርስ እንኳ ነፋስና ባህር የሚታዘዝለት እንዴት ያለ ሰው ነው አሉ። ልብ በሉ። ቅዱሳን ሐዋርያት ገና ተማሪዎች ነበሩ። ብዙ አልገባቸውም፣ አላወቁም ነበረ። ስለ እግዚአብሔር መንግሥት አልተረዱም ነበር። ስለ መምህራቸው ጨርሰው አላወቁም ነበር። በዚህ ምክንያት ፍርሃት ወደቀባቸው። ከአምላካቸው ጋር እያሉ መምህራቸውን ይዘው ፍርሃት ወደቀባቸው። ያ በገሊላ ባህር አካባቢ በተደጋጋሚ በተመሳሳይ ማዕበል ይነሳ ነበር። እኛ ከባህር ራቅ ያልን ስለሆን ማዕበል አናውቅም። ምናልባት እንደው በተለያዩ ፊልሞች ካየነው ነው።
ታላቅ ማዕበል ሲነሳ ተራራ አክሎ ነው የሚመጣው። አውሎ ነፋስ ባህሩን ሲያማታው ተራራ አክሎ ይመጣል። መርከቡን ሁሉ ይፈታተናል ማለት። አንደኛው የተፈጥሮ ጉዳይ ነው። ሁለተኛው ደግሞ ደቀ መዛሙርቱን በተግባር ለማስተማር ነው። እነዚህን በደንብ ያዙ። ማዕበል ሁልጊዜ የሚነሳው አንደኛ በተፈጥሮ፣ ሁለተኛ ደግሞ እኛን ለማስተማር። ወደ ታች ዝቅ ስንል እንማራለን። ሰይጣንም ሊያመጣብን ይችላል፣ እኛም ልናመጣው እንችላለን። ተፈትነን የምናልፍበት ሊሆን ይችላል፣ የምንወድቅበት ሊሆን ይችላል። ማዕበል ግን ይመጣል። ይህን ማዕበል ከጌታ ጋር ሆነው እነሱ ያዩት ማንን ነው? ማዕበሉን ነው። ውሃው በታንኳው ላይ ገብቶ ሲደፍናት ሊያሰጥማቸው ሲቃረብ እሱን ነው ያዩት። አንድ ያላዩት ያልተገነዘቡት ከእነርሱ ጋር ግን ነበረ። እርሱ ማን ነው? እርሱ ማን ነው? እግዚአብሔር ወልድ ኢየሱስ ክርስቶስ። ለዚህ ነው አያችሁ፣ እነሱ እርሱን አላዩም፣ ተኝቷል፣ ረስተውታል። ከፊት ለፊታቸው የተደቀነውን ችግር ብቻ አስተዋሉ። አንዳንዴ ችግሩ ሲመጣ ችግሩ ላይ ብቻ ይሆናል ትኩረቱ። መውጫው መፍትሄው ይጠፋንና ችግሩ ላይ ብቻ ትኩረት እናደርጋለን። ያኑ ስናስብ አደጋው ይበላናል ማለት ነው። ከአደጋው ጀርባ ከማዕበሉ ጀርባ ማየት ያስፈልጋል። በመካከላቸው ክርስቶስ አለ። ልብ በሉ፣ በመካከላቸው ነው ያልኳችሁ። ነገር ግን እነሱ ተጨነቁ። አብዛኛዎቻቸው ደግሞ አሳ አጥማጆች ስለነበሩ ልምድም አላቸው እኮ ለመዋኘት ማለት። መጨረሻ ግን ሲብስባቸው ምን አረጉ? ወቀርቡ አርዳኢሁ ወአንቅህዎ ወይቤልዎ እግዚኦ አድኅነነ ከመ ኢንሙት አሉት። ወደ እርሱ ቀረቡና ቀሰቀሱት። ስንጠፋ ስንሞት አይገድህምን? አቤቱ አድነን አሉት። ቀስ ብለውም ቢሆን ነቅተዋል። አቤቱ ምን በለን አሉት። መጀመሪያ ግን መፍራት አልነበራቸው፣ መፍራት አልነበረባቸው። ለዛም ነው እናንተ እምነት የጎደላችሁ ብሎ የገሰጻቸው ማለት ነው። ዘግይተውም ቢሆን መፍትሄው ገብቷቸዋል። አቤቱ ጌታ ሆይ አድነን። ከዛ በኋላ ወተንሲኦ ገሰጾሙ ለነፋሳትን ወለማየ ባህር፣ ተነስቶም ነፋሱን ማዕበሉን ገሰጸው፣ ባህሩን ገሰጸው። ወኮነ አብይ ዛህን ይላል፣ ታላቅ ጸጥታም ሆነ። አሁን ሐዋርያት ቅዱስ ማርቆስ በዚሁ ቅድም በጠቀስኩላችሁ ተመሳሳይ ታሪክ ላይ ሲጽፍ እንዲህ ይላል፣ እጅግም ፈሩ። እንግዲህ ነፋሳትም ባህርም የሚታዘዙለት ይህ እንዴት ያለ ነው? ስለዚህ እጅግም ፈሩ ይላል። በፊት ፈርተው ነበረ። ምንን ነበር የፈሩት? ንገሩኝ እስኪ። በፊት ሐዋርያት ምንን ፈሩ? አቤት፣ ማዕበሉን ፈሩ። አሁን ማዕበሉን በቃሉ አቆመው፣ ጸጥ አደረገው። አሁን ደግሞ ነፋሳት ባህሩ እንደሚታዘዝለት ካዩ በኋላ እጅግ ፈሩ ይላል። ማንም ፈሩ? ማንም ፈሩ? እግዚአብሔር ይስጣችሁ። ክርስቶስን ፈሩ። በፊት መፍራት በማይገባቸው ጉዳይ ላይ ፈሩ። አሁን ግን መፍራት የሚገባቸውን ፈሩ። የዚህ ትምህርት ዋና ዓላማ በዚህ ትምህርት ላስተላልፍ የፈለግኩት መፍራት የሚገባንን እንድንፈራ ነው። ግልጽ ነው። መፍራት የማይገባንን ወይም መፈራት የማይገባቸውን ደግሞ እንዳንፈራ ከፍርሃት እንድንወጣ ለማድረግ ነው የትምህርቱ ዓላማ። ተረድታችሁኛል? እነዚህን በሶስት ከፋፍለን የተወሰኑ ሀሳቦችን እያነሳን ትምህርታችንን እንቋጫለን። መፍራት የሚገባንን መፍራት የማይገባንን ለይተን እንድናውቅ ማለት ነው። በእርግጥ ለይተን እናውቃለን አይደል? አንደኛ የማይፈሩ፣ ሁለተኛ ሊፈሩ የሚችሉ፣ ሶስተኛ መፍራት የሚገባቸው። እነዚህን እናያቸዋለን። አንደኛ ምን አልኳችሁ? የማይፈሩ። ሁለተኛ ምን አልኳችሁ? ሊፈሩ የሚችሉ። ሶስተኛ መፍራት የሚገባቸው።
መጽሐፍ ቅዱስ እንደሚለው ማለት ነው። እነዚህን እናያለን። አንደኛውን እንይ። የማይፈሩ ሰዎች ናቸው፣ መላእክት አይደሉም። ልብ በሉ። የማይፈሩ ሰዎች አሉ ከብሉይ ኪዳን እስከ አዲስ ኪዳን። ግን አንድን ነገር ይፈራሉ፣ እግዚአብሔርን ይፈራሉ። ሌላውን ግን ሊፈሩ አይችሉም። እነማን ናቸው ስንል አካሄዳቸውን ከእግዚአብሔር ጋር ያደረጉ፣ እግዚአብሔር ከእነርሱ ጋር የሆነ፣ ራሳቸውን ለእግዚአብሔር አሳልፈው የሰጡ ሰዎች፣ ቅዱሳን አበው፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያትና ሐዋርያውያን አበው፣ ቅዱሳን ሰማዕታት፣ እነዚህ ሁሉ የማይፈሩ ናቸው። የሚፈሩት እግዚአብሔርን ብቻ ነው። ሌላ ምንም ነገር አይፈሩም። ስለዚህ መጀመሪያ እነሱን ከማየታችን በፊት የሰው ልጅ ፍርሃት ሊደርስበት የሚችለው ወይም ፍርሃት ውስጥ ሊገባ የሚችለው በምን በምን ምክንያት ነው? ንገሩኝ። የሚያስፈሩን የሚያስደነግጡን ምኖች ናቸው? ጦርነት፣ ስደት፣ ረሃብ፣ የተፈጥሮና ሰው ሰራሽ አደጋ፣ አጋንንት፣ ሲኦል፣ ጨለማ፣ አራዊት እንዲሁም ልዩ ልዩ ጠላት ብለን የፈረጅናቸው እነዚህ ሁሉ ያስፈሩናል። ኑሮው ራሱ ያስፈራል አይደለም? እያንዳንዱ ወደ አንድ ነገር ለመሸጋገር ይፈራል። ብዙ የሚያስፈሩ ነገሮች አሉ። እንደ ሰውኛ ነው የምነግራችሁ። እነዚህ ሁሉ ሌሎችም ያልጠቀስኳቸው የሰውን ልጅ ያስፈራሉ። ኑሮውን ያመሰቃቅላሉ፣ አካሉን ያጎድላሉ። ከዛ ልፍ ብለው ደግሞ ሕይወትንም ያሳጣሉ። ስለዚህ የሰው ልጅ ይፈራል። እነዚህ ሰዎች አይፈሩም የተባሉት ሰዎች ግን እነዚህን አይፈሯቸውም። ምክንያት ስንል እነዚህ የጠቀስኳቸው ሁሉ የሚያስፈሩት የሰው ልጅ ብቻውን እወጣቸዋለሁ፣ ድል አደርጋቸዋለሁ፣ በኃይሌ በእውቀቴ በጥበቤ ብሎ ሲነሳ ያኔ ይሸነፋል። እነዚህ ሰዎች ግን ምን ይላሉ? ለእመ እግዚአብሔር ምስሌነ መኑ ይክለነ ይላሉ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ይላሉ። ሮሜ 8:31 ላይ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ሰው ሰራሽ አደጋ ነው፣ የተፈጥሮ አደጋ ነው፣ ጦርነት ነው፣ ረሃብ ነው፣ ስደት ነው፣ አላውያን ነገስታት ናቸው። ማን ነው የሚያስፈራን? ማንም። እግዚአብሔር ከእነርሱ ጋር አለ፣ እነርሱም ከእግዚአብሔር ጋር ናቸው። ስለዚህ እነዚህ ሰዎች አይፈሩም። የማይፈሩ እንላቸዋለን። የጥበብ መጀመሪያ እግዚአብሔርን መፍራት ነው እንዳለ ቃሉ፣ እግዚአብሔርን ስለሚፈሩ እግዚአብሔር ከእነርሱ ጋር ስለሆነ ሌሎቹን ማንኛቸውንም አደጋዎች ሁሉ አይፈሩም ማለት ነው። ኢይፈርህ እምአእላፈ አሕዛብ እለ ዐገቱኒ ወቆሙ ላዕሌየ አለ ዳዊት በመዝሙር 3 ቁጥር 6 ላይ። ከሚከቡኝ ወይም ከከበቡኝ ከአእላፍ ሕዝብ የተነሳ አልፈራም ይላል። በጠላትነት ሊያጠቁኝ ሊያጠፉኝ ከሚከቡኝ ሕዝብ ከሚከቡኝ ጠላቶች የተነሳ አልፈራም። ሊያጠፉኝ ሊያጠቁኝ ዙሪያዬን ከከበቡኝ ከአሕዛብ የተነሳ አልፈራም። ለምን? ለምንድን ነው እንደዚህ ያለው? እግዚአብሔር ከእርሱ ጋር ስለነበረ ማለት ነው። ዳዊትን የመሰሉ ሌሎችን አባቶች የመሳሰሉ ብድግ በሉና ክቡር አባታችንን ተቀበለው። አዎ ይሄ ይልመድብን። ቡራኬ ተቀብላችሁ ከዛ ትቀመጣላችሁ። እሺ አረፍ አረፍ በሉ። አዎ ከሚከቡኝ ሊያጠፉት ነው። ልብ በሉ፣ ከወዳጆቹ አይደለም። ሊያጠፉት ከከበቡት ከአሕዛብ የተነሳ ማለት ነው። እንዲሁም ከአጋንንት የተነሳ ማለት ነው። አልፈራም አለ። ለምን አልኳችሁ? ምክንያቱ ምንድን ነው? ከኔ ጋር ናችሁ? ምክንያቱ ምን ነው? እግዚአብሔር ከእርሱ ጋር ስለሆነ ማለት ነው። ስለዚህ እነዚህ ሰዎች አይፈሩም። ዛሬም ዳዊትን የመሰለ የዳዊት ልጅ እግዚአብሔር ከእርሱ ጋር የሆነ አሕዛብ ቢከቡት፣ መናፍቃን ቢከቡት፣ አጋንንት ቢከቡት፣ መከራ ቢከበው አይፈራም። ለምን? ለምን?
እግዚአብሔር ከእርሱ ጋር ስለሆነ። እንዲሁም ነቢየ እግዚአብሔር ቅዱስ ዳዊት እንዲህ አለ፣ በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና አልፈራም አለ። በሞት ጥላ መካከል ይሄ ከባድ ነው። መሰጠትን ይጠይቃል፣ ጽናትን ይጠይቃል፣ ብቃትን ይጠይቃል። በሞት ጥላ በሞት መካከል እንኳን ብሄድ አንተ ከኔ ጋር ነህና አልፈራም አለ። እግዚአብሔርን ይዞ ፍርሃት የታለ? በትርህና ምርኩዝህ እነርሱ ያጸኑኛል አለ። በሞት ውስጥ፣ በመከራ ውስጥ፣ በፈተና ውስጥ፣ በስደት በረሃብ ውስጥ፣ በጦርነት ውስጥ በትሩና ምርኩዙ ያጸናሉ ማለት ነው። ምንድን ነው በትርና ምርኩዝ? ቃሉን ሰምቶ በሰማው ልክ ኑሮ ሕገ እግዚአብሔርን ጠብቆ የሚኖር ቃለ እግዚአብሔር ምርኩዙ ነው። የእግዚአብሔር ቃል የእግዚአብሔር ሕግ ብርሃኑ ነው። ስለዚህ አይፈራም። የማይፈሩ እነዚህ ደቀ መዛሙርት በኋላ ነው ወደዚያ የደረሱት። አሁን የሚፈሩ ናቸው። ሰምታችሁኛል? ገና ወደ እነዚህ አልደረሱም። ፈሩ እኮ፣ አየናቸው እኮ። በኋላ ነው ማዕበሉን ከመፍራት እርሱን ወደ መፍራት የተሸጋገሩት። አሁን ግን ማዕበሉን ፈርተዋል። ገና ተማሪዎች ስለሆኑ ራሳችሁን ከነሱ ጋር እንዳታነጻጽሩ። ከዛን ጊዜዎቹ ደቀ መዛሙርት ማለት ነው። ቀጥሎ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 26 ቁጥር 1 ላይ እግዚአብሔር ብርሃኔና መድኃኒቴ ነው ካለ በኋላ ምን ነበር ያለው? እግዚአብሔር ብርሃኔና መድኃኒቴ ነው በሉ እስኪ። የሚያስፈራኝ ማን ነው ብሎ ይጠይቃል። ብርሃን ካለህ ለዛውም እንደዚህ ዓለም ብርሃን ሳይሆን ጠፈር ደፈር የማይከለክሉት የማይጋርዱት መዓልት ሌሊት የማይፈራረቅበት ብርሃን እግዚአብሔር ካንተ ጋር ከሆነ የሚያስፈራህ ማን ነው? እግዚአብሔር የሕይወት የመታመኛዋ ነው፣ የሚያስደነግጠኝ ማን ነው አለ። እነዚህ ሰዎች እንዲህ ይላሉ፣ የማይፈሩ ያልናቸው ሰዎች እግዚአብሔር የሕይወቴ መታመኛዋ ነው። የኔና የእናንተ የሕይወት መታመኛ ማን ነው? ንገሩኝ እስኪ ማን ነው? እርግጠኛ ታምናላችሁ አይደለም? አዎ። እንደዚህ ብሎ የሚያምን ሰው አይፈራም፣ አይፈራም። እግዚአብሔር ብርሃኑ ነው። እግዚአብሔር መድኃኒቱ ነው። እግዚአብሔር የሕይወቱ መታመኛ ነው። ስለዚህ አይፈራም። የሚያስፈራ የሚያስደነግጥ መከራ ቢከበው፣ ሐዘን፣ ጭንቀት ዙሪያውን ቢመጣ፣ ፈተና ቢመጣ፣ ሞት እንኳን ቢመጣ በሰማዕትነት ድል ያደርጋል ማለት ነው። አይፈራም፣ ወደኋላ አያፈገፍግም። እነዚህ ሰዎች እግዚአብሔር ከእነርሱ ጋር ስለሆነ የማይፈሩ እንላቸዋለን። ሐዋርያው ቅዱስ ጳውሎስ በዕብራውያን ምዕራፍ 13 ቁጥር 6 ላይ እንዲህ አለ፣ በድፍረት ጌታ ይረዳኛልና አልፈራም፣ ሰው ምን ያደርግልኛል እንላለን አለ። እግዚአብሔር ከኛ ጋር ከሆነ በድፍረት ምን እንላለን አለ? እግዚአብሔር ይረዳኛልና ክርስቶስ ይረዳኛልና አልፈራም እንላለን። እንዳልኳችሁ የዚህ ትምህርት ዋና ዓላማ ልንፈራው የሚገባውንና የማይገባውን ለይቶ ማስገንዘብ ነው ብያችኋለሁ። ልንፈራው የሚገባው ማንን ነው ካልን እግዚአብሔርን። ላንፈራቸው የሚገቡን እነማን ናቸው ካልን ቅድም ያልኳችሁ የመጀመሪያው ጥንተ ጠላት ዲያብሎስ፣ በሱ ምክንያት የሚመጡ በተፈጥሮ ምክንያት የሚመጡ ልዩ ልዩ ፈተናዎች፣ ጦርነቱ፣ ስደቱ፣ መከራው፣ ስቃዩ፣ ይህ ሁሉ ግን በእምነታችን ምክንያት ሲሆን ብቻ ነው። በራሳችን ድክመት፣ በራሳችን ንዝህላልነት፣ በራሳችን አለመታዘዝ፣ በብልጣብልጥነት ከሆነ ግን ዋጋ የለውም። ስለዚህ በድፍረት አልፈራም ብለን መናገር እንድንችል እግዚአብሔር ከኛ ጋር መሆኑን ማወቅ ማመን፣ እግዚአብሔር ከኛ ጋር ከሆነ ደግሞ ማንም ሊረታን ሊያጠቃን የሚችል እንደሌለ ማመን ነው። ቅድም ብያችኋለሁ፣ ደቀ መዛሙርቱ ክርስቶስ በመካከላቸው ነበረ ብያችኋለሁ። ግን እሱን አላዩም። ያዩት ማዕበሉን፣ መከራውን፣ ፈተናውን ነው። ክርስቶስ በምናቸው ነበረ? አቤት፣ በመካከላቸው ነበር። አሁን ክርስቶስ እኛ ጋር ምናችን የት ጋር ነው ያለው? በመካከላችን ንገሩኝ እስኪ ሴቶች። አቤት፣ በመካከላችን ወንዶች ክርስቶስ ቤት ነው ያለው፣ በመካከላችን ግሩም። ያኔ በመካከላቸው ነበረ። አዎ እውነት ነው። ተኝቶ ነበረ። አዎ እውነት ነው። እርሱን አላዩትም አልኳችሁ። እኛ ግን አሁን እስኪ ጠቁሙኝ፣ የቱ ጋር አለ አሁን ክርስቶስ? በመካከላችን እኮ ስላላችሁ ነው። በመካከላችን ሳይሆን በውስጣችን ነው ያለው። አያችሁ፣ እነሱም እስከ ዕርገት እስከ ትንሣኤ ከዛ በኋላ በበዓለ ጰራቅሊጦስ መንፈስ ቅዱስ ከወረደባቸው ካረፈባቸው ከተዋሃዳቸው በኋላ በውስጣቸው አደረ ማለት ነው። ስለዚህ አሁን በእኔና በእናንተ ውስጥ በመካከላችን ሳይሆን በውስጣችን ክርስቶስ አለ። በውስጥህ ክርስቶስ እያለ የምትፈራና የምትደነግጥ የምትታወክ አንተ ወይ አላወክም ወይ አላመንክም ማለት ነው። ስለዚህ ወደ መካከለኛው ሊፈሩ ይችላሉ ካልናቸው ነን ማለት ነው። ክርስቶስ በውስጣችን መሆኑን ካወቅን የክርስቶስን አምላክነት፣ ከሃሊነቱን፣ ሁሉን ቻይነቱን፣ ፍጥረታት ሁሉ የእርሱ መሆኑን፣ ሊያዛቸው ሊገዛቸው የሚችል እርሱ ብቸኛ አምላክ መሆኑን፣ በእርሱ በቃሉና በእጁ ስራ የተፈጠሩ መሆኑን ማሰብ ማመን ማወቅ እኮ ነው። ስለዚህ ማዕበሉ ነው። የትኛው ማዕበል? አሁን መቼም ባህር አያገኘንም። ብዙ ማዕበሎች አሉ፣ እንመጣለን። በዋናነት ግን እንድትይዙ የምፈልገው ክርስቶስ በውስጣችን አለ። እያንዳንዳችን በአብ በወልድ በመንፈስ ቅዱስ ስም ተጠምቀን ቅዱስ ሥጋውን ክቡር ደሙን ስንበላ ተዋህዶናል። ስለዚህ የክርስቶስ ማደሪያዎች ነን። የክርስቶስ ማደሪያ ለምን ይፈራል? ማንስ ባህሩን ቢያናውጠው ለምን ይጨነቃል? ባህሩን ጸጥ የሚያደርግ የሚገስጽ አምላክ በውስጥ እያለ ለምን ይፈራል? ስለዚህ ወደማይፈሩት ወገኖች ነው። አይፈሩም ወይም ደግሞ የማይፈሩ ያልናቸው እነዚህ ሰዎች ናቸው ማለት ነው። ምን ብለው ያምናሉ? በመዝሙር 88 ቁጥር 9 ላይ የባህርን ኃይል አንተ ትገዛለህ፣ የሞገዱንም መናወጥ አንተ ጸጥ ታደርገዋለህ ወይም ዝም ታደርገዋለህ አለ ዳዊት። አዎ ማዕበል ቢመጣ ሞገድ ቢመጣ መንፈሳዊ አለ፣ ቁሳዊ አለ፣ በዓይን የሚታይ ማዕበል አለ፣ በዓይን የማይታይ ማዕበል መታወክ አለ። ማዕበል ስንል አንድ ግለሰብ በግሉ ብዙ ሁከቶች አሉበት። መንፈሳዊ ሁከት፣ መንፈሳዊ ስላችሁ የመንፈስ ቅዱስ ማለት አይደለም። እሳቤያዊ በሐሳቡ የሚያስጨንቁት ኑሮውን የሚያመሰቃቅሉበት መንፈሳዊ ሁከት ይባላል። ያን መረጋጋት እንዲችል ማለት ነው። እግዚአብሔር የሚዳሰሰውንም የማይዳሰሰውንም በምናብ ውስጥ የምናየውን የሚያስጨንቀንን መንፈስ የሚያስጨንቀንን ሁከት ጸጥ ማድረግ ይችላል። እርሱም በእኛ መካከል በእኛ ውስጥ አለ። የመጨረሻ የዚህ አንደኛው ማለት ሐዋርያው ቅዱስ ጳውሎስ ምን አለ? ቅዱስ ጳውሎስ ከማይፈሩት መካከል አይደለም። የማይፈሩ ያልናቸው ቅድም ነግሬያቸዋለሁ። ቅዱሳን ከነቢያት ጀምረን ሐዋርያት፣ ሐዋርያውያን፣ አበው፣ ሰማዕታት ብያቸዋለሁ። ዛሬም ልክ እነሱን ተከትለው እምነታቸው ፍጹም የሆነ የማይፈሩ ሰዎች አሉ። ማዕበል ቢመጣ፣ ነፋሱ ቢነሳ፣ ባህሩ ቢናወጥ የማይፈሩ እነዚህን ሰዎች ወክሎ ራሱንም ወክሎ ቅዱስ ጳውሎስ እንዲህ አለ በሮሜ 8:35 ላይ ከክርስቶስ ፍቅር ማን ይለየናል ሲል ይጠይቃል። እስኪ ሁላችሁም ከክርስቶስ ፍቅር ማን ይለየናል በሉ እስኪ። እስኪ ድገሙት። አሁን እንደው ጳውሎስ የጠቃቀሳቸውን ብንጠቅስ አብዛኛውን ወገኖቻችን ከክርስቶስ ፍቅር ለይተውታል፣ ለይተውናል። እኛም እንኳን ይህን ጊዜ ስንት ጊዜ አዋጅ ተነግሮ ማስታወቂያ ተነግሮ ተጨቅጭቀን ሊሆን ይችላል የመጣ ነው የተሰባሰብ ነው። የሚገርማችሁ እሁድ እንኳን በሰንበተ ክርስቲያን ቤተ ክርስቲያን የማይመጣ የማያስቀድስ የማይቆርብ ስንቱ ነው። ምናልባትም ከኛ ውስጥም ሊኖር ይችላል። ተጠራን አልተጠራን በሰንበተ ክርስቲያን ምንም አይነት ቀጠሮ በሕይወት እያለን በጤና እያለን ቤተ ክርስቲያን የማንገኝ እንኖራለን። ጳውሎስ ግን ምን አለ? እነዚህ ብቻ አይደሉም አለ። መከራ ወይስ ጭንቀት አለ። ቤተ ክርስቲያን እንዳንመጣ የትኛው መከራ ነው? የትኛው ጭንቀት ነው የያዘን? ስጋ ወደሙ እንዳንቀበል የትኛው መከራ የትኛው ጭንቀት ነው የያዘን? እኛና ፍላጎታችን ብቻ ነው።
ስደት ወይስ ራብ፣ ራቁትነት ወይስ ፍርሃት ወይስ ሰይፍ እያለ ይጠቃቅሳቸዋል። ዛሬ ሰይፍ ይዞ ቤተ ክርስቲያን እንዳገባ ያለ መናፍቅ አለ? አላዊ ንጉሥ አለ? ማንም የለም። አብዛኛውን እኮ ፈተናዎቹ ለራሳችን እኛው ራሳችን ነን። ድካሙ የእኛ ነው። ስለዚህ ራሳችን ልናተጋ፣ ራሳችንን ልናነቃ፣ ለዚህ አገልግሎት ለተመረጥንበት ዓላማ ቀጥ ብለን ልንቆም፣ ፍርሃትን ልናስወግድ ተጠርተናል። የፈሪዎች ምልክት እንዳትሆኑ ክርስቲያኖች። የጠራን ለፍርሃት አይደለም። የጠራን አምላክ ኃይል ያለው፣ ሁሉም በኃይል የሚገዛ፣ በፍቅር የሚገዛ፣ እኛ ልጆቹ ደግሞ በኃይል ከኃይል ወደ ኃይል የምናድግ እንጂ እድገታችን የተቋጨ አይደለም፣ አይደለም። ብዙ መንፈሳዊ እድገቶች አሉ። ስለዚህ የተጠራንበትን ዓላማ እንወቅ። የፈሪዎች ምልክት አንሁን። እግዚአብሔር ፈሪ ልጅ የለውም። ሰይጣን ሲያይ የሚፈራ፣ ዓለምን ሲያይ የሚፈራ፣ ፈተና ሲፈጣበት የሚበረግግ ልጅ የለውም። የሚጸና ልጅ ብቻ ነው ያለው። ወደ ሁለተኛው እንሂድ። አንደኛው ምን ነበር ያልኳችሁ? ምን ነበር ያየነው? ምን ያሉ? የማይፈሩ ማለት ነው። የማይፈሩ ወይም የማይፈራ ትችላላችሁ። የማይፈራ ማን ነው ብለናል? እግዚአብሔርን የሚፈራ፣ ሌላውን ግን የማይፈራ፣ ሁሉንም አይነት ፈተና መከራ ቢመጣበት የማይፈራ ማለት ነው። ሁለተኛው የሚፈሩ ወይም ደግሞ ሊፈሩ የሚችሉ። ይሄ እንደው በአብዛኛው በእኛው አካባቢ ይሄ በእኛው level ነውና ያለው በደንብ ብትሰሙ። የሚፈሩ አያችሁ፣ ሐዋርያት በነበሩበት እድሜን በለው ወይስ በዛ አይነት እንትን ነው ያለ ነው። አብዛኛዎቻችን ሐዋርያት እንዳልኳችሁ መንፈስ ቅዱስን እስከሚቀበሉ እስከሚዋሃዳቸው ነው። እኛ ግን በ40ና በ80 ቀን ተዋህዶናል። መንፈስ ቅዱስ በውስጣችን አለ። የምንጠብቀው ነገር የለም። ይሄ እነዚህ ሁለተኞቹ እነማን ናቸው ካል የሚያምኑ፣ በስመ ሥላሴ የተጠመቁ፣ ነገር ግን ምግባር የለሾች፣ ሃይማኖታቸው በምግባር ያልተዋበ፣ ሃይማኖታቸው ፍጹም ያልሆነ፣ የሚፈሩ የሚደነግጡ እነዚህ ናቸው። የሚፈሩ ወይም ሊፈሩ የሚችሉ ያልነው ማለት ነው። ለምንድን ነው የሚፈሩት ስንል እምነታቸው ፍጹም ስላልሆነ ነው። ፍርሃት ያለማመን ውጤት ነው። የሚያምን ሰው አይፈራም። ለምን ካል ሁሉን የሚችል አምላክ እግዚአብሔር አለ፣ እሱ ያድነኛል ብሎ ስለሚያምን ማለት ነው። እነዚህ ሰዎች ቅድም በመጀመሪያ የጠቀስናቸው መከራዎች፣ ፈተናዎች ቢከቧቸው፣ ሰይጣን በአካል እንኳን ቢመጣ መቋቋም አይችሉም። ለምን ካል ሕጹጻነ ሃይማኖት የሚባሉት እምነት የጎደላቸው ስለሆነ። አሁን እነዚህን ሰዎች እምነታቸው ሙሉ እንዲሆን ወደ ፍጹምነት ማምጣት ነው ማለት ነው የዚህ ትምህርት ዓላማ። ክርስቲያኖች፣ አንድ ታሪክ ልንገራችሁ። በኦሪት ዘጸአት ምዕራፍ 14 ከቁጥር 1 እስከ 15 ያለ ታሪክ። እኔ ግን የምነግራችሁ አንብቡት፣ ከ10 ጀምሮ ያለውን እነግራችኋለሁ። እስራኤላውያን ታስታውሳላችሁ፣ ከግብፅ ባርነት ከኃያሉ ከአመፀኛው ከፈርዖን እጅ እግዚአብሔር አምላክ አምላካችሁ እኔ ነኝ፣ እኔም ብቻ ታመልካላችሁ፣ ለእኔ ትገዛላችሁ፣ እኔ ከጠላቶቻችሁ ሁሉ አድናችኋለሁ ብሎ በሙሴ አማካኝነት ከጠራቸው በኋላ መቼም ለመውጣት በጣም ከባድና ብዙ ጭንቀት ነበረ። ምክንያቱም ብዙ ይህን ሐሳብ ያልተቀበሉ እስራኤላውያን ስለነበሩ፣ አይ እንዴት አድርገን ይህን ሁሉ በረሃ አቋርጠን፣ አይ ከፈርዖን እጅ ማን ያድነናል? ፈርዖን ቢደርስብንስ ይቅርብን፣ እዚሁ እንገዛ። አንዳንዶች ነበሩ ደግሞ በፈርዖን ስር የሚርመሰመሱ፣ ትንሽ ፍርፋሪ የሚጣልላቸው፣ ኧረ ፈርዖን ይሻለናል፣ ግብፅ ትሻለናለች፣ እዚሁ እንቀመጥ። የለም፣ ለአባቶቻችሁ ተስፋ ወደ ሰጣት ቃል ወደ ገባላት ወደ ከነዓን ትሄዳላችሁ። ወጡ፣ ጉዞ ጀመሩ። አሁን በኤርትራ ባህር አጠገብ ፊሃፊሮን የሚባል ቦታ ላይ ሲደርሱ መጀመሪያ 10ሩ መቅሰፍቶች ታስታውሳላችሁ። የመጨረሻው ሞተ በኩር ነው፣ 10ኛው እንዲወጡ ያደረጋቸው ማለት ነው። በኋላ ጸጸተውና ፈርዖን ከሹማምንቱ ጋር ተማክሮ ለምን መሆን የለበትም አሉ። ወደ 600 ሰረገለኞች ፈረሰኞቹን ልዩ ልዩ ሰራዊቱን አስከተልና ተከታተላቸው፣ ባህሩን ሳይሻገሩ ደርስባቸዋለሁ ብሎ።
አሁን እዛ ባህሩ ዳር ሰፍሮ በነበረበት ሰዓት ዓይናቸውን ቀና ሲያደርጉ ፈርዖን ከነሰራዊቱ ብቅ አለ። አያችሁ፣ መጀመሪያ የጠራቸው ማን ነበረ? ማን ነው የጠራቸው? ኑ ውጡ ብሎ እግዚአብሔር። እግዚአብሔር ይመራችኋል፣ እግዚአብሔር ጠርቷችኋል፣ የእግዚአብሔር ሕዝብ ትሆናላችሁ ተብለው ተከራክረው ምን ብለውም አሜን ብለው ነው የተነሱት። አዎ፣ ነገር ግን አሁን ሰራዊቱን ሲያዩ ፍርሃት ወደቀባቸው። የእስራኤል ልጆችም ፈሩ ይላል። እግዚአብሔር ከጠራ በኋላ አትፍራ። እግዚአብሔር ውጣ ካለ በኋላ አትፍራ፣ ወደ ኋላም አትመለስ። ከፊት ለፊትህ ማዕበል ቢመጣ ከኋላህ ጦር ቢከተልህ እግዚአብሔር መንገድ አለው። የታያቸው እሱ ነው። ከፊታቸው ባህር ነው። እንዴት ሊሻገሩት ይችላሉ? ከኋላ ደግሞ ፈርዖን መጣ ከነ ሰራዊቱ። እነሱ ጦር የላቸው። ያልንህ ነገር ደረሰ፣ ይቅርብን፣ በግብፅ መኖር ይሻለናል ብለንህ ነበር። በእውነት በግብፅ መቃብር ስለሌለ በምድረ በዳ እንሞት ዘንድ ይዘህን ወጣህን? ከፈርዖን እጅ ማን ያድነናል? አታስጥለንም ያልንህ ቃል እኮ እነሆ ይኸው ተፈጸመ አሉት። አስጨነቁት። አንድ ግን አይፈሩም ከተባሉት ሰዎች መካከል አንድ የማይፈራ ሰው ነበረ። እሱ ማን ነው? ማን ነው? ሙሴ። ለምንድን ነው ያልፈራው? ያየውን አይቶ የሰማውን ሰምቶ፣ እግዚአብሔርን አይቷል፣ እግዚአብሔርን ሰምቷል። በነበልባለ እሳት አምሳል በቁጥቋጧ መካከል እግዚአብሔር ታይቶታል፣ እግዚአብሔር አናግሮታል። ስለዚህ አይፈራም። ወዳጆቼ እግዚአብሔር አይታችሁታል አይደል? ከኔ ጋር ናችሁ? ክርስቶስን አይታችሁታል? አላያችሁትም? አቤት፣ በቀራንዮ ተሰቅሎ አላያችሁትም? አላያችሁትም እንዴ? እሺ፣ አልሰማችሁትም? አረ ዝምታ ምንድን ነው? አሁን ምንድን ነው እየሰማችሁ ያላችሁት? የእግዚአብሔርን ቃል እኮ ነው። ስለዚህ አይተነዋል። በቀራንዮ አደባባይ ተሰቅሎ አይተነዋል። ቃሉን ሰምተነዋል። የተሰባሰባችሁ ቃሉን ስለሰማችሁ አይደለም እንዴ? ለምን ዝም ትላላችሁ? ስለዚህ ክርስቶስን ያየ ቃሉን የሰማ አይፈራም። ስለዚህ አትፍሩ ወገኖቼ፣ ፈሪ አይድንም። ቅድም እንዳልኳችሁ ፍርሃት ያለማመን ምልክት ነው። አምነን ከመጣን ጥሪያችንን ከተቀበልን አትፍሩ። ስለዚህ ሙሴ ምን አላቸው? ዘወር አለና አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውም አለ። እነሱ የአጋንንት ምሳሌ ናቸው፣ የፈተና ምሳሌ ናቸው። በአባቶቻችን ትርጓሜ መሰረት ብዙ ፈተናዎች ዙሪያችንን የከበቡን አሉ። ዛሬ ያስጨነቁንን ነገ ለዘላለም አናያቸው። አትፍሩ። መቼ ተስፋችሁን እንደው አደራ በምድር አታድርጉ። የምንነጋገረው ስለ ሰማያዊቷ መንግስት ነው። ዛሬ የሚያስጨንቁንን ፈተናዎች ነገን አናያቸውም፣ ጥለናቸው እንሄዳለን። እነሱም እዚህ ይቀራሉ፣ ተከትለውን ወደ ሰማይ አይሄዱም ማለት ነው። ለዘላለም አታዩአቸውምና አትፍሩ። ዛሬ የሚያስጨንቅህ ነገ አንተን አይከተልህም። ሐሳብህ ከእግዚአብሔር ጋር ይሁን። ሐሳብሽ ከእግዚአብሔር ጋር ይሁን። ዛሬ የሚያስጨንቀን ኑሮው፣ ጦርነቱ፣ ረሃቡ፣ ስደቱ፣ ስቃዩ፣ አለመስማማቱ፣ ዘረኝነቱ፣ እነዚህ ሁሉ ተከትለውን አይሄዱም፣ አይሄዱም። አንደኛው ማዕበል ይሄ ነው አይደለም? ዛሬ እኛ የምናየው ማዕበል የለም። ምን ማለት ነው? የውሃ ማለት ነው። የጎርፍ ማዕበል እንዴት የለም አልሰማህም እንዲህ እንዳትሉኝ። ማዕበሉ ብዙ ስለሆነ ማለት ከባህር ጋር እንዳታዛምዱት ማለት ነው። ከባህር ራቅ ያልንስ ነው። አሁን እያየነው ነው አደጋውን። ከ400 ሰው በላይ ባልታሰበ ሁኔታ ሳይዘጋጅ ንስሐ ሳይገባ፣ ትልቁ ትኩረት እዚህ ላይ ነው። ማንም ሰው ሲሞት ለምን ሞትኩ ለምን ተጠራሁ አይበል። ኑር ሆነ ልትኖር ነው እንዴ? ሕያው ሆነ ልትኖር ነው እንዴ? ልንሞት ነው የተፈጠርነው። በተለይ አባታችን አዳም እናታችን ሔዋን ሕግ ካፈረሱ በኋላ በተሐድሶ እንድንኖር ከገነት ወደ ገነት በዛው ከ1000 ዓመት ከኖርን በኋላ ዕፀ ሕይወትን በልተን ታድሰን እንድንኖር ነበር። ነገር ግን በእናትና በአባታችን ምክንያት ሞት ወደ ዓለም መጣ አይደለም። ከዚህ በኋላ ሁላችንም ስንፈጠር ስንወለድ እንደምንሞት እናውቃለን። ለሞት አትፍሩ። ነገር ግን ዝግጁ ሆኖ መኖር ያስፈልጋል።
እነዚህ ማዕበላት ያሁን የተፈጥሮ አደጋ፣ ሰው ሰራሹ አደጋስ፣ ጦርነቱ በጣም በብዙ መከራ በብዙ ፈተና ውስጥ እኮ ነው ያለ ነው። አንዳንዱ በሚያሳዝንና እምነታችንን ሁሉ የጥያቄ ምልክት የሚያስገባ ፈተና ማዕበል እምነታችን ወዴት አለ እስከምንል ድረስ ማለት ነው። ስለዚህ ምን እናድርግ? ፍርሃትን ማስወገድ። እኛን ሊያስፈራን የሚገባው ከሞት በኋላ ያለው። ዛሬ አንድም ፈተና ብናልፈው ነገ ደግሞ ሌላ ፈተና አለ። አይሁን እንደው በዚህ ዓለም ላይ እንደው ምንም ነገር ፈተና ሳያገኘኝ እንደው ተደስቼ ልኑር ካል ከሞት በኋላ ሌላ ፈተና አለ። ሲኦል የሚባል የዘላለም ሞት፣ ወደ እቶነ እሳት መጣል። ያ ነው ትልቁ ማዕበል ወዳጄ። ስለዚህ ዝግጁ ሆኖ መኖር ያስፈልጋል። ማዕበሉ ሲመጣ በማዕበሉ ውስጥ ለማለፍ፣ ማዕበሉ በሁለት መንገድ እናልፈዋለን። ልብ በሉ። አንደኛው ቅዱሳን ደቀ መዛሙርቱ ምን አሉ? እግዚኦ አድኅነነ ከመ ኢንሙት አሉ አልኳችሁ። አቤቱ አድነን ጠፋን አሉ። ይሄ ለሚያምኑም ለማያምኑም ጥያቄ ነው፣ ጸሎት። ይሄ ሁላችንም ነው። እስኪ አቤቱ አድነን ጠፋን በሉ። ይሄ የጋራ ጸሎት፣ የግል ጸሎት ሊሆን ይገባል። ሊሰማ የሚችለው ግን በፍጹም እምነት ወደ እርሱ የሚቀርብ ሲሆን ነው። ልባችን ተሰብሮ ንስሐ ገብተን ስንጮህ ነው። እግዚአብሔር መፍትሄ አለው። ያኔ ማዕበሉን ጸጥ ያሰኘዋል። አለዛም ሌላውን እያጠፋ ሲሄድ አንተ በማዕበሉ ውስጥ ታልፋለህ። ይህ አንደኛው ነው። ሁለተኛው መጠሪያችን ማለፊያችን ከዚህ ምድር ወደዛኛው ዓለም የምንሸጋገርበት ከሆነ እንጸናለን ማለት እንጸናለን። በፈተናው ውስጥ ሰይፍ ቢመጣ መከራ ቢመጣ እናልፋለን። በየትኛውም እድሜ ክልል በየትኛውም ሰዓት እንጠራለን። ነገር ግን ከተጠራን በኋላ ወዴት ነው የምንሄደው? ወደ ቅዱሳኑ ነው? ወደ አብርሃም፣ ወደ ይስሐቅ፣ ወደ ያዕቆብ ነው ወይስ ወደ ሲኦል ነው? እሱን ማሰብ ያስፈልጋል ማለት ነው። ስለዚህ ዛሬ የምታያቸውን ግብፃውያንን ለዘላለም አታያቸውም። የእግዚአብሔርን ማዳን እዩ። እግዚአብሔር ይዋጋል፣ እናንተ ዝም በሉ አላቸው። አያችሁ፣ እግዚአብሔር ይዋጋል፣ እናንተ ዝም በሉ። ይሄ ለእነማን ነው ካል በእግዚአብሔር ለሚያምኑ፣ በፍርሃት ውስጥ ላሉ፣ በጥርጣሬ ውስጥ ላሉ ይሄ ቃል አይሰራም፣ አይሰራም። ስለዚህ ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ ወኩሎ ህሊናክሙ ግድፉ ላዕሌሁ እስመ ውእቱ ይሄሊ ላዕሌክሙ ይላል። እስመ ውእቱ ይሄሊ በእንቲአክሙ ይላል። ምን ማለት ነው? እርሱ ስለ እናንተ ያስባልና በሉ እስኪ፣ እስኪ ድገሙት። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ይሄን ካደረግን ነው እግዚአብሔር ይዋጋል፣ እኛ እናያለን ዝም ብለን። መቼ? የሚያስጨንቀንን ሁሉ በእርሱ ላይ ስንጥል፣ አይ ለዚህ እኔ መፍትሄ አበጅለታለሁ፣ ለዚህኛው መሻገሪያ ይሄ ነው፣ ይሄኛውን ደግሞ እንዲህ አደርገዋለሁ ብለን በራሳችን ካልታመን ማለት ነው። አንተ ሁሉን ትችላለህ፣ አንተ አሻግረኝ፣ አንተ ሁሉን ታውቃለህ፣ እኔ አላውቅም ብለን ለእርሱ ከሰጠን ማለት ነው። የሚያስጨንቀንን ሁሉ ለእርሱ ከሰጠን ዛሬ የከበቡንን የሚያስጨንቁንን ሁሉ ለዘላለም አናያቸውም። ዛሬ የሚያስጨንቀን የሚፈትነን ውጣ ውረዱ የበዛብን እግዚአብሔር ያሳልፈዋል። እኛ ዝም ብለን እናየዋለን፣ ለእርሱ ከሰጠነው ማለት ነው። አይ እኔው ራሴ መፍትሄ አበጅለታለሁ፣ እኔ በዚህ ሳይንስ በዚህ ሂሳብ በዛ ካል ምን ማለት ነው? አንስራ አንንቀሳቀስ ማለት አይደለም። የኛ ስራ የኛ ድርሻ እዚህ ላይ አሁን አቤቱ አድነን ጠፋን ማለት ነው። ስለዚህ ከጸሎት ቦዝነናል፣ ደክመናል፣ ጸሎታችን ኃይል አጥቷል። ቅድም አባታችን ስለ ጸሎት ጸሎታችን ባለመደመጡ ምክንያት ነው በእኛ ኃጢአት ነው ሲሉ ነበር። እውነት እኮ ነው። አያችሁት? አሁን እንደው እንደየአቅማችን እንደው ትንሽ እንደው ሳንወረውር አንቀር አይደለም። እግዚአብሔር ደግሞ ታስታውሳላችሁ አብርሃምን በዛች በሰዶም ከተማ የመጨረሻዎቹ አምስት ሰዎች እንኳን ቢኖሩ እኮ ብሎት ነበር። አምስት ሰዎች ስለጠፉ በእሳት ጋዩ። እኛ ግን አሁን በብዙ ሺህ የሚቆጠር ምዕመን አለ፣ ከአገልጋዩ እስከ ተገልጋዩ ድረስ ሁላችንም አገልጋዮች ነን በመሰረቱ ለእግዚአብሔር። ምን ነው ጸሎታችን ኃይል አጣ? ምን ነው ሚዛን አልመታ አልደፋ አልን? ከመንፈስ አይደለም ጸሎታችን የልምድ ሆኗል። በመንፈስ አንጸልይም፣ ልባችን አልተሰበረም፣ ንስሐ አልገባንም። እኛ ሳንማር ለማስተማር፣ እኛ ሳንመከር ለመምከር እንጥራለን። እግዚአብሔር ልብን እንጂ ውጭን አይመለከት። አሁን እዚህ መካከል የትኛው ቅዱስና ጻድቅ ነው? አንተ ኃጢአተኛ ነህ፣ አንቺ ጻድቅ ነሽ ብሎ የሚያይ ማንም ማንም። እግዚአብሔር ግን እያንዳንዳችንን ያውቃል፣ ያየናል፣ ይመዝነናል። ስለዚህ በፊቱ ንጹሐን ሆነን መገኘት ያስፈልጋል። ፍርሃትን ከውስጣችን ማስወጣት ያስፈልጋል። በምን እናስወጣው ካላችሁኝ በእምነት። እናንተ እምነት የጎደላችሁ ነው የተባለው። እስከ መቼ ነው የኛ ሃይማኖት የሚጎድለው? እነሱስ እንዳልኳችሁ ገና ቀስ በቀስ ደረጃ በደረጃ በቃል ያስተማራቸውን በተግባር እያሳያቸው መጨረሻ ላይ መንፈስ ቅዱስን ከተዋሃዱ በኋላ ግን ጽኑዓን ሰይፍ ሲያዩ እየሳቁ እየተደሰቱ በደስታ የተቀበሉ ሆነዋል። እኛ እኮ የእነሱ ልጆች ነን። እስከ መቼ ሃይማኖታቸው የጎደለ እንባላለን? እስከ መቼ ፈሪዎች ደካሞች እንባላለን? እስከ መቼ የፍርሃት የአለማመን ምክንያት እንሆናለን? እስኪ እምነትህን አሳየኝ ብሎ አንድ ሰው ቢጠይቃችሁ ምን ትላላችሁ? እምነታችን እኮ የሚመዘነው በስራ ነው። ምግባራችን የት አለ? ሃይማኖታችን የት አለ? ለምንድን ነው በጸሎታችን ማዕበሉን ጸጥ ማድረግ ያቃተን? ለምንድን ነው አቤቱ ጠፋን አድነን ስንል ማዕበሉን ጸጥ ያላደረገልን? የጽድቅ ምልክት ወይስ የኃጢአት ምልክት? እንዲህ አይነት ጽድቅ የለም። ጽድቅ የሚሆነው ምናልባት እንደ ድሮ አላውያን ነገስታት ቢኖሩ አይኖሩና ቢኖሩ ሃይማኖት ግን ካልቀየርክ ብለው ሰይፍ ይዘው ቢመጡ ከሀገርህ ከሰፈርህ ቢያሳዱ ያኔ ሰማዕት ሆንኩ ትላለህ። ራሳችን በጫርነው እሳት ራሳችን ስንቃጠል አሁን ይሄ ጽድቅ ምልክት ይሆናል? መቼ ነው ልንመለስ የምንችለው? አዎ ይገባኛል። እናንተ እዚህ ያላችሁ በእግዚአብሔር ቤት ጥላ ውስጥ ያላችሁ እዚህ ውስጥ እንደማትሳተፉ አውቃለሁ። ግን ጸሎታችሁ፣ ጸሎታችን፣ ጩኸታችን ወደ ቀኝም ወደ ግራም ወደፊትም ወደ ኋላም መድረስ መቻል አለበት። አዎ ይሄ ነው ዋናው። ይህን ካደረግን ወደማይፈሩት ወደ አንደኛዎቹ ቀና እንላለን ማለት ነው። በትንቢተ ኢሳይያስ ምዕራፍ 8 ቁጥር 12 ላይ መፈራታቸውንም አትፍሩ ይላል። እስኪ በሉ መፈራታቸውንም በሉ እስኪ አትፍሩ። አዎ ዙሪያህን የከበበህን የሚያስፈራህን የሚያስጨንቅህን አትፍራው፣ እሱን እግዚአብሔርን ብቻ ፍራው አለ። ምክንያቱ ምንድን ነው? አንተን ያስጨንቅ ኑሮ ሊሆን ይችላል ያስፈራ። አንዳንዱ ጨለማ ሲያይ የሚፈራ አለ። አራዊት ሲያይ የሚፈራ አለ። ደግሞ አይ እንደው ገሌ ጠላቴ ነው የሚል የሚፈራ አለ። ትዳሩንም የሚፈራ አለ። ወደ ትዳር ለመግባት የሚፈሩ ወጣቶች አሉ። ይሄ ሁሉ ከምን መጣ ካል እምነትህ ሙሉ ስላልሆነ፣ እምነትህ ፍጹም ስላልሆነ። በእግዚአብሔር እመን፣ ሙሉ እምነት ይኑርህ፣ ፍጹም እምነት ይኑርህ። ከዛ በኋላ የሚያስፈራ ነገር የለም። ለምንድን ነው መፈራታቸውን አትፍሩ ያለው? ለምንድን ነው ካል በትንቢተ ሐጌ ምዕራፍ 2 ቁጥር 5 ላይ መልስ እናገኛለን ማለት ነው። ወመንፈሴ ይቀውም ማእከሌክሙ ተአመኑ ይላል። መንፈሴ በመካከላችሁ ይኖራልና አትፍሩ። የማንፈራበት ትልቁ ምክንያት ምንድን ነው? ምንድን ነው የማንፈራበት ምክንያት? መንፈሱ በመካከላችን መኖሩ፣ መንፈሱ በውስጣችን መኖሩ። እኛ የአዲስ ኪዳን ክርስቲያኖች ደግሞ የመንፈስ ቅዱስ ማደሪያዎች አይደለን? ስለዚህ የመንፈስ ቅዱስ ማደሪያ ከሆን መፈራታቸውን አንፈራም። ግርማ ሞትን አትፍሩ። የዓለምን ማስደንገጥ አትፍሩ። ለምን ትፈራለህ? ለምን ትጨነቃለህ? እግዚአብሔር በሞት ውስጥ በሞት መካከል እግዚአብሔር አለ ብለን ካሰብ በሞት መካከል ማለት ምን ማለት ነው?
በዚህ ዓለም ላይ ባሉ በፈተናዎች በመከራዎች ለሞት እስከሚያደርሱ ሕይወትን እስከሚነጥቁ ድረስ ባሉት ፈተናዎች ሁሉ እግዚአብሔር ካንተ ጋር ከሆነ ታልፋለህ፣ ትሻገራለህ ማለት ነው። ስለዚህ እግዚአብሔር ከውስጣችን እግዚአብሔር ከኛ ጋር ከሆነ ልንፈራ አይገባም። ልንፈራቸው የሚገቡ ነገሮች አሉ። በሁለተኛ ነገሥት ምዕራፍ 17 ቁጥር 35 እንዲህ የሚል ቃል እናገኛለን። ሌሎችን አማልክት አትፍሩ ይላል። እነማንን አትፍሩ? ሌሎችን አማልክት ከእግዚአብሔር ውጭ ማለት ነው። ከእግዚአብሔር በቀር ሌሎችን አማልክት አትፍሩ፣ አትስገዱላቸው፣ አትሰውላቸው ይላል። ልብ በሉ። ታዲያ እኔ ድንጋይ አለዝቤ እንጨት ጠርቤ አልሰግድ አላሰግድ እንዳትሉ፣ ይሄማ ድሮ ነው። ጠላታችን እኮ ሞኝ አይደለም። ድሮ በሞኙ ዘመን እንጨት አስጠርቦ ድንጋይ አለዝቦ የሰው የእንስሳት የተለያየ ምስል አስቁሞ ያሰግድ ያሰዋ ያስጎነብስ ነበረ። ዛሬ ግን የለም። ዛሬ ተማርኩ የሚለውን አካል ቀስ አድርጎ እንዳይነቃ አደንዝዞ በዘረኝነት አምልኮ፣ በስልጣን አምልኮ፣ በገንዘብ አምልኮ ቀፍድዶ ይዞ እያስገበረ እያሰገደ እኮ ነው። እውነት እውነቱን እንነጋገር። አሁን ትልቁ ሌሎች አማልክት የተባሉት እኛ አገራችን በሰማይ ነው። መንግስታችን የእግዚአብሔር መንግስት ነው። ብናዝን፣ ብንደሰት፣ ብናገኝ፣ ብናጣ ነገ ሁሉንም ጥለነው እንሄዳለን። ከዛሬ ይልቅ ለነገ እናስብ። ይህን መረዳት የቻለ ሰው በምድራዊው ነገር አይጨነቅም። ይሄ ያልገባው ሰው ግን ደስታው ተስፋው በዚህ ምድር ላይ ብቻ ስለሆነ ይጨነቃል። ሁሉንም ካልዳሰስኩት፣ ካልቀመስኩት፣ ካልያዝኩት ሁሉ የኔ ካልሆነ ይላል። ሌሎችን አማልክት አትፍሩ፣ አትፍራቸው። አዎ ቋንቋው አምላክ ነው። ይከፋፈለን የለያየን እዚህ ቅዱሱ ቤት እዚህ እግዚአብሔር ቤት በቅዱሱ ማዕድ በአንድ ማዕድ ቅዱስ ሥጋውን ክቡር ደሙን እንቀበላለን። በአንድ ጽዋ ቅዱስ ደሙን ክቡር ደሙን እንጠጣለን። ወጣ ብለን ግን ሌላ ነን። ምን ነው ክርስትናችን ከቅጽር ግቢ አልወጣ አለ? የት አለ? ማንም መከርን? ማንም መለስ? ለማን አራያ ሆን? ይሄ ያስፈራል፣ ያስፈራል። በዚህ ውስጥ እየተመላለስን እኔ ክርስቲያን ነኝ ብንል ሐሰተኞች ነን ማለት ነው። ሌሎችን አማልክት አትፍራ፣ አትስገድላቸው፣ አትሰዋላቸው ካለ በኋላ ነገር ግን በታላቅ ኃይል በተዘረጋች ክንድ ከግብፅ ምድር ያወጣችሁን እግዚአብሔርን እርሱን ፍሩ፣ ለእርሱ ስገዱ፣ ለእርሱ ሰው ይላል። በደንብ ስሙኝ። በታላቅ ኃይል በተዘረጋች ክንድ ያን የኤርትራን ባህር ሙሴ በዱላው ሲመታ የእግዚአብሔር እጅ ተዘርግቶ እኮ ነው። እንጨቷ እኮ በትሯ እኮ አይደለችም። በታላቅ ኃይል ፈርዖንን የሚያክል ኃይለኛ ንጉሥ አስጨንቆ ከግብፅ ከባርነት ያወጣችሁን እርሱን ብቻ ፍሩ፣ ለእርሱ ብቻ ስገዱ። ይሄ ለእስራኤላውያን ነው። ለእኔና ለእናንተስ ከሲኦል ባርነት ከአጋንንት እስራት በተዘረጋች ክንድ በቀራንዮ አደባባይ በመስቀል ላይ እጁን ዘርግቶ በታላቅ ኃይል ወቀጥቀጠ መናስግተ ዘሐጺን አለን ዳዊት። የሞትን ኃይል ሰባብሮ ነፃ ላወጣን ለእርሱ ብቻ እንሰግዳለን። ለእርሱ ብቻ ሰው፣ እርሱን ብቻ ፍሩ። ሊያድን የሚችል ሊገድል የሚችል እሱ ነው። ታላቁ የቤተ ክርስቲያናችን ሊቅ ቅዱስ ያሬድ እንዲህ አለ። ኢትፍርህዎ ለሞት ፍርህዋ ለኃጢአት እስመ ሞትሰ ኢየኀድገክሙ ዘበላዕሉ ሀልዩ ወአኮ ዘበምድር አለ። ሞትን አትፍሩ፣ ኃጢአትን ፍሩ። ለምን አለ? እስመ ሞትሰ ኢየኀድገክሙ አይቀርላችሁም፣ ሞት አይቀርም። ኦ አዳም መሬት አንተ ወትገብእ ውስተ መሬት፣ አንተ አፈር ነህና ወደ አፈር መሬት ነህና ወደ መሬት ትመለሳለህ ተብሏል። አይቀርም። ዘበላዕሉ ሀልዩ፣ በልዕልና በከፍታ ኑሩ፣ መንግሥተ ሰማይን ተመልከቱ፣ ተስፋችሁ ርስታችሁ እርሷ ናትና ስለ ምድራዊው ነገር አታስቡ አለ። መፍራት ማንን ነው? ኃጢአትን። ለምን? ከእግዚአብሔር ጋር ስለምትለይህ፣ ከእግዚአብሔር ስለምታረቅህ። ሞትን አትፍራ፣ በየትኛውም መንገድ ይምጣ። ስለዚህ ዛሬውኑ ንስሐ ግቡ።
እኔ ሞትን አልፈራም የሚል ሰው ንስሐ ይገባል። የመዳን ቀን አሁን ነው ብለዋል። የመዳን ጊዜው ሰዓቱ። እስኪ ስንቶቻችሁ ናችሁ ንስሐ የገባችሁ? ስንቶቻችሁ ሥጋ ወደሙ ትቀበላላችሁ? ለምን? እስከ መቼ? ቀጠሮ እስከ መቼ ነው? እስከ መቼ እንደምንኖር ታውቃላችሁ? ማንም የሚያውቅ የለም። በቃ ስለዚህ ኃጢአትን መፍራት ያስፈልጋል። ኃጢአትን መፍራት ማለት መጸየፍ ማለት ነው። መጸየፍ፣ ይሄ እኔን አይመለከተኝም አልነካም ብሎ መጸየፍ፣ ከኃጢአት መራቅ፣ ሞትን ግን አለመፍራት። ብንፈራውም ስለማይቀር እንኳን እኛ እናታችን ቅድስተ ቅዱሳን ድንግል ማርያምም አርፋለች። እንኳን እኛ ቅዱሳን ሐዋርያት አርፈዋል፣ ሞተዋል። ቅዱሳን አባቶቻችን ሞተዋል፣ በስጋ ማለት። ስለዚህ በዚህ መሰረት የስጋን ሞት አትፍሩ ማለት። በትንቢተ ኢሳይያስ ምዕራፍ 51 ቁጥር 7 ላይ አንድ ቃል አለ። ጽድቅ የምታውቁ ሕጌም በልባችሁ ያለ ሕዝብ ሆይ ስሙኝ ይላል። ጽድቄን የምታውቁ፣ አሁን የእግዚአብሔርን ጽድቅ እናውቃለን፣ እውነት ነው፣ ምንም ጥርጥር የለውም። ሕጌም በልባችሁ ያለ፣ የእግዚአብሔር ሕግ በልባችን አለ። ስለዚህ ይህ ቃል ለእኛ ነው ማለት ነው። እንዲህ አለ፣ ስሙኝ አለ፣ የሰውን ተግዳሮት አትፍሩ፣ በስድባቸውም አትደንግጡ። አብዛኛዎቻችን ተግዳሮቶቻችን ሰዎች ናቸው። ተግዳሮታችን ዓለም ናት። በዙሪያችን ያሉ ሥጋ ወደሙ እንዳንቀበል ወይ ሚስት ናት ወይ ባል ነው። በተለይ ደግሞ ወንዶች ይመጣሉ። አንዳንድ እናቶችና እህቶች እኔ እንደው ሥጋ ወደሙ መቀበል እፈልጋለሁ ባሌ እምቢ አለኝ። ወንዶች አይዟችሁ ያላቸው አካል አለ። ለሚስት ተግዳሮት አትሁንባት። ለማንኛውም አዎ ራስህን ችለህ መሞት ሙት ብሎ አይፈረድም አይደለም። ራስህን ችለህ መውደቅ ውደቅ ተብሎ አይፈረድም፣ አይመከርም። ነገር ግን ያንተ መውደቅ ያንተ ወደ ኋላ ማለት ሚስትህንም ይጎዳልና ስጋው ደግሞ ለመቀበል ምክንያት አትደርድር። ለሚስት ተግዳሮት አትሁን። ሚስትም እንደዛው ከሚስቶችም አሉ ገና ብዙ የኃጢአት ቀጠሮ ያላቸው ማለት ብዙ ወደ እግዚአብሔር እንዳንመጣ ቤተክርስቲያን እንዳንመጣ አሁን ብዙ ወንድሞች እህቶች በዚህ ጉባኤ እንዳይሳተፉ ሰዎች ተግዳሮት ሆነውባቸው ኧረ ቆይ ና እንጂ አንድ ሁለት እንበል ብለው ግሮሰሪ የሚያመሹ አሉ። ይህ ተግዳሮት ይባላል። እንዳይጾም እንዳይጸልም፣ አይ ጓደኛዬ እኮ ነው እንደው እሱን አላስቀይምም ብዬ እሷ ናት እሱ ነው እነሱ ነው፣ ይሄ ሁሉ አይሰራም። ለሔዋንም አልጠቀመም፣ ለአዳምም አልጠቀመም። የሰውን ተግዳሮት አትፍራ። ከተግዳሮት ተላቀቅ፣ ከይሉኝታ ተላቀቅ። በእግዚአብሔርና በአንተ መካከል ማንም ይሁን ማን ተግዳሮት አይሁንህ። ይህን ካደረግክ ከፍርሃት ትላቀቃለህ ማለት ነው። ወደ ሶስተኛውና ወደ መጨረሻው እንሄዳለን። ከዛ በፊት ግን የማቴዎስ ወንጌል ምዕራፍ 10 ከቁጥር 24 እስከ 29 ቤታችሁ ሄዳችሁ አነቡት። ማንን መፍራት እንዳለብን፣ ስጋችንን ሊገድሉ ሊያጠፉ ሊጎዱ የሚችሉን እነዛን እንዳንፈራ፣ ነገር ግን ስጋንም ነፍስንም በአንድነት ሊያጠፋ የሚችለውን እርሱን ብቻ መፍራት እንደምንችል ተጽፏል። ስለዚህ እግዚአብሔርን ፍሩ፣ ኃጢአትን ተጸየፉ፣ ዙሪያችሁ የከበባችሁን ማዕበሉን ወጀቡን አትፍሩ። እግዚአብሔር ጸጥ ያደርገዋል። ሶስተኞችን እንመልከት። ሰዓት ሄደ፣ እንተወው እንቀጥለው። ሶስተኛውን አጠር አድርጌ ልንገራችሁ። ምን ነበሩ እነዚህ ደግሞ ሊፈሩ የሚገባቸው? የማይፈሩ የሚፈሩ ወይም ሊፈሩ የሚችሉ ሁለቱን አይተናል። ሶስተኛው ሊፈሩ የሚገባቸው እስኪ በሉት። ገራሚ ነው ግን ሊፈሩ የሚገባቸው እነማን ናቸው? እንደዚህ ውስጥ እንኳን አይኖርም። በውጭ ከሰሙን ወይ ደግሞ እንደው በጎረቤትም በሰፈርም ከነገራችኋቸው ከመከራችኋቸው ብዬ ነው። ምናልባት ሽሩክ የገባም ካለ አይታወቅም። የሆነ ሆኖ ሊፈሩ የሚገባቸው እነማን ናቸው? እነዚህ ሃይማኖት አልባዎች፣ እግዚአብሔር የለሾች፣ የመጀመሪያዎቹ ክርስቶስን የማያውቁ አምላክ ወልደ አምላክ ብለው የማያምኑ፣ እግዚአብሔር ሰው ሆነ፣ ሰው አምላክ ሆነ፣ ሞተ፣ ተነሳ፣ በደሙ ዓለምን አዳነ ብለው የማያምኑ አንድ። ሁለተኛ የአምልኮ መልክ ያላቸው ስሙን የሚጠሩ በስሙ የሚነግዱ ምግባር የሌላቸው ምግባር ከሃይማኖት አንድ አድርገው ያልያዙ እነዚህ ሊፈሩ የሚገባቸው ናቸው። ሌሎች ፓጋን የሚባል ሃይማኖት የሌለው ታውቃላችሁ።
አይ ሁሉም የለም፣ አጉል ፍልስፍና ውስጥ የገቡ ማለት ነው። በነ ኦሾ ፍልስፍና የወደቁ እነዚህ ሊፈሩ ይገባቸዋል ይላል መጽሐፍ ቅዱስ። የመጀመሪያ ከኋላ እንነሳ እስኪ አባታችን አዳምን እንየው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ላይ በገነት ድምፅህን ሰማሁ ራቁቴንም ስለሆንኩ ምን አለ? ምን አለ? ዝም አላችሁ። እሱ ፈራ በሎ እናንተ ፈራሁ እንዳትሉ ፈልጋችሁ ከሆነ ፈራ ትሉ። አዎ በገነት መካከል ድምፅህን ሰማሁ አለ። ምን ስለሆንኩ አለ? ምኔን ሆንኩ አለ? ራቁቴን ስለሆንኩ ፈራሁ። ለምንድን ነው ራቁቱን የሆነው? የእግዚአብሔርን ቃል ስላልሰማ፣ የእግዚአብሔርን ሕግ ስላፈረሰ። የእግዚአብሔርን ሕግ የሚያፈርሱ እግዚአብሔር የተናገረውን የሚናገረውን ያልሰሙ፣ የማይሰሙ፣ የማይታዘዙ ሊፈሩ ይገባቸዋል። ለምን? እርቃናቸውን ሆነዋልና። አብዛኛው እኮ እርቃኑን ነው። አዎ አትስረቅ ተብለህ የምትሰርቅ አንተ እርቃንህን፣ አትዋሽ ተብለህ የምትዋሽ አንተ እርቃንህን ፍራ። አትግደል ተብለህ የምትገድል አንተ እርቃንህን ፍራ። ወንድምህን እንደ ራስህ ውደድ ተብለህ ወንድምህን የማትወድ፣ ትዳርህን የማታከብር፣ የማትታመን አንተ ፍራ፣ ራቁትህን ነህ። እነዚህ ናቸው ፍርሃት የሚገባቸው። እናንተን አይመለከታችሁም ብያችኋል። የሚመለከተንም ካለ መፍትሄው መጨረሻ እነግራችኋለሁ። አዳም እርቃኑን ስለሆነ ፈራ። ቀጥሎ ልጁን እንየው። በዚሁ በዘፍጥረት 4 ቁጥር 10 ላይ ቃየልን እንየው። ቃየል ወንድሙን ገደለ። ከዛ በኋላ ምን አለው? ምን አለው? ኮብላይና ተቅበዝባዥ ትሆናለህ አለው። ምንና ምን ትሆናለህ? ኮብላይና ተቅበዝባዥ፣ ከአንዱ ወደ አንዱ የምትሄድ የምትሰደድ፣ እረፍት የሌለህ። ስለዚህ ፍራ አለው። ዛሬም የቃየልን መንገድ የሚከተሉ ሁሉ ሊፈሩ ይገባቸዋል። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 4 ላይ ኃጢአተኛ ወገንና በደል የተሞላበት ሕዝብ የክፉዎች ዘር ርኩሰትን የምታደርጉ ልጆች ሆይ ወዮላችሁ ይላል። የሚፈሩበትን ምክንያታቸውን ልንገራችሁና ጨርሻለሁኝ። አሁን በቃየል መንገድ የተጓዙ ርኩሰትን የሚያደርጉ በደልን የተሞሉ እነዚህ ሁሉ ወዮላቸው አለ። ምክንያቱን ማቴዎስ 13 ቁጥር 49 ላይ እናገኘዋለን። መላእክት መጥተው ኃጥአንን ከጻድቃን ይለዩአቸዋል። ከለዩአቸው በኋላ ወደ እቶነ እሳት ይጥሏቸዋል። በዛ ልቅሶና የጥርስ ማፋጨት ይሆናል። ለምንድን ነው ሊፈሩ ይገባቸዋል ያልነው? እነዚህ ሊፈሩ ይገባቸዋል እግዚአብሔርን አያውቁም ያልናቸው ሰዎች መጨረሻቸው ወደ ጨለማ መጣል፣ ጥርስ ማፋጨት፣ ልቅሶ ወደ ሞላበት ወደ ሲኦል መጣል ስለሆነ ሊፈሩ ይገባቸዋል። እንዲሁም ማቴዎስ 25 ቁጥር 41 ላይ ወእምዝ ይቤሎሙ ለእለ በጸጋሙ ሁሩ እምኔየ ርጉማን ውስተ እሳት ዘለዓለም ዘድልው ለሰይጣን ወለመላእክቱ ይላል። ዳግም ሲመጣ ምን ይላቸዋል? በግራው ያሉትም ማለት ነው፣ እናንተ ርጉማን ለሰይጣንና ለመላእክት ወደ ተዘጋጀ ወደ ዘላለም እሳት ከኔ ሂዱ ይላቸዋል። ይህን ድምፅ ይሰማሉና ይህ ተግሳጽ ለእነሱ ይሆናልና ሊፈሩ ይገባቸዋል። ምን መፍትሄ እንስጣቸው? ምናልባት እንዳልኳቸው እዚህም ሆነ ሌላም ቦታ እነዚህ ሰዎች እግዚአብሔርን የማያውቁ ቢያውቁም ቃሉን ሰምተው በቃሉ የማይኖሩ ከቤተ ክርስቲያን ሲርቁ የሚኖሩ፣ ለምሳሌ አዳም ድምፅን ስለሰማ ፈራሁ አለ። አንዳንዱ ድምፁን ስለሰማ ኃጢአቱ እየከለለው ወደ ቤተ ክርስቲያን የማይጠጋ እኮ አለ። ለምን አትሄድም ሲሉት አይ እኔ መቅረብ አልፈልግም፣ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ ወደ እግዚአብሔር መቅረብ አልፈልግም ይላል። መፍትሄው ግን እሱ አይደለም። መራቅ በዛው መጥፋት ሳይሆን መቅረብና መናዘዝ ነው። መፍትሄውን ልንገራችሁ። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ላይ እንዲህ ይላል፣ ኑና እንዋቀስ። እነማንን ነው? ኃጢአተኞችን፣ በደለኞችን፣ የማይሰሙትን፣ የማይታዘዙትን፣ የማያውቁትን ኑና እንዋቀስ። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዝበቶ ትሆናለች ይላል። መፍትሄው ይፍሩ ስንል ፈርተው በዛው ይጥፉ ማለት አይደለም። ከፍርሃት ለመላቀቅ መፍትሄ ወደ ቤተ ክርስቲያን መምጣት፣ ወደ እግዚአብሔር መምጣትና ንስሐ መግባት ነው። ስለዚህ እኔና እናንተ ስለምን ትፈራላችሁ አለ ክርስቶስ። እስኪ በሉላችሁም እኔና እናንተ እግዚአብሔር ከኛ ጋር ስለሆነ አንፈራም፣ አትፍሩ። ለሚፈሩ ደግሞ አይዟችሁ እግዚአብሔር አለላችሁና ንስሐ ግቡ በሏቸው። እንዳንፈራ ከፍርሃት እንድንወጣ የሚያስፈሩ ነገሮች ከኛ እንዲርቁ አምላካችን ሁላችንን በቸርነቱ ይርዳን። ወስብሐት ለእግዚአብሔር።